አስቀድሞ በናይል ተፋሰስ Initiative ቀጥሎም በትብብር ማዕቀፍ ስምምነት በጋራ መግባባት ለእኩል ተጠቃሚነት የተፋሰሱ ሀገራት ተልመው ሲንቀሳቀሱበት የቆየው ጉዳይ ውጥኑ ሰምሮ ተቋማዊ መሰረት ያለው ሆኖ የናይል ተፋሰስ ኮሚሽን ወደ ተግባር ገብቷል። በዚህ ውስጥ በቀጠናው ያለውን ፍትሐዊ ያልሆነ የሀብት አጠቃቀም ለመስበርና የጋራ ጉዳይ ለማድረግ ኢትዮጵያ የነበራት ሚና ከፍ ያለ ሆኖ ይነሳል። ተቋማዊ መሰረት ኖሮት ለትግበራ የበቃው የናይል ተፋሰስ ኮሚሽን የተበታተነውን ሰብስቦ ለአንድ ዓላማ የሚያቆም መሆኑም ይገለጻል።
የ Nile Basin Initiative ከ25 ዓመት እድገት በኋላ ለዚህ የበቃው ኮሚሽንነት ለመፍጠር፣ እዛ ደረጃ ለመዋቀር፣ ህጋዊ ወደ ትግበራ ለመግባት፣ በአፍሪካ ህብረት የሚሆን በ UN የሚሆን በዚህ በሌሎች regional ድርጅቶች ሁሉ እውቅናን አግኝቶ ትግበራ ለመግባት እንዲበቃ ለማድረግ የኢትዮጵያ ሚና እጅግ እጅግ ወሳኝም ነበረ። አሁንም በዚሁ ይቀጥላል ብዬ አስባለሁ።
በአፍሪካ ህብረት ጥላ ስር እንደ አንድ ኮሚሽን ሆኖ የተፋሰሱን ሀገራት የሚያስተባብር፣ የሚያቀናጅ፣ ልዩነቶቻቸውን፣ አለመግባባቶቻቸውን በንግግር በድርድር እንዲፈቱ የሚያስችል ተቋም ነው ማለት ነው። ይህን በማዋለድ ሂደት ውስጥ ያለ የመጣ ነው።
ይህ ኮሚሽን ኢትዮጵያ በመሪነት ሌሎችም ሀገራት በጋራ ፍትሐዊ የሀብት ክፍፍልና የእኩል ተጠቃሚነት በቀጠናው እንዲሰፍን እውን ያደረጉትም ነው።
ዋናው ምንጭ የሆኑት አመንጭ የሆኑት ሀገራት አንዳቸውም ቢሆን በምንም አይነት መልኩ አንድ ጠብታ ውሃ ሊያገኙ አልቻሉም። Nile River Basin Commission የተፈጠረበት ይህ አንገብግቦ ነው። በተለይ ኢትዮጵያን በጣም አንገበገባ። ስለዚህ ሌሎችን አስተባበረች። ቃሏን ሰምተው ያመኑ የተከተሉት ነበሩ። ተስፈናጥሮ የቀሩትም አሉ። አሁን ግን ኢትዮጵያ ወደማትመለስበት ሌሎችንም ስድስቶችን በህግ አውጪዎቻቸው አካላት አስጸድቃ ratified አስደርገው ዛሬ ተቀላቅለው ይህንን ኮሚሽን ፈጥረዋል።
ሆኖም ግን ኢትዮጵያን ጨምሮ የተፋሰሱ ሀገራት በጋራ መልማት ላይ አበክረው ሲሰሩ፣ በተለይም የናይል ወንዝን ለብቻ የምትለው ግብጽ ደግሞ ከትብብር ይልቅ የቀድሞ መንገዷን መርጣለች። የድንበር ተሻጋሪ ሀብቶች ተመራማሪው ኪራም ታደሰ የልዩነቱን መነሻ ያስረዳሉ።
በብዙ ነገሮቹ ይስማሙና ግብፅና ሱዳን የሚለዩት በአንድ አንቀጽ ላይ ነው። በዋነኝነት በአንቀጽ 14 ንዑስ አንቀጽ B፣ article 14 sub B የሚባል አለ። የላይኞቹ ተፋሰስ ሀገራት በዚህ አንቀጽ ስር የሚያነሱት ምንድን ነው? ጉልህ ጉዳት በማያደርስ መልኩ ትብብር ያደርጋሉ ነው። የግብፅና የሱዳን አቋም ደግሞ ምንም ጉዳት በማያደርስ እንዲሁም ደግሞ አሁን ያለውን የውሃ ድርሻ በሚያስጠብቅ መልኩ በሚል እንዲስተካከል የሚል ልዩነት ነው ያላቸው።
ኮሚሽኑ የተፈጠረበት ምክንያት በዋናነት የናይል ወንዝን እነዚህ 11ዱ ሀገራት ቢቻል ሁሉም ባይቻል አብዛኞቹ በጋራ እና በፍትሃዊነትና በምክንያታዊነት አንደኛው ሌላኛውን በማይጎዳ መልኩ በጋራና በፍትሃዊነት በምክንያታዊነት ለዘለቄታ መጠቀም ነው። ዓላማ ይሄ ነው።
መነሻውን የጋራ ሀብት መጠቀምን መዳረሻውን ትብብር ያደረገው የናይል ተፋሰስ ኮሚሽን ሁሉን አቀፍ በመሆኑ ግብጽና ሱዳን ጨምሮ ሁሉም አባላት የሚጓዙበት ማዕቀፍ ነው።
ኮሚሽኑ ለ11ዱም አባል ሀገራት ነው የቆመው፣ ግብፅና ሱዳንን ጨምሮ ማለት ነው። እስካሁን ተግባራዊ ያልሆነው ስድስት ሀገራት በሀገራቸው ሕግ ማዕቀፍ ስላልፈረሙት ነው። እስከሆነ ድረስ ግን ለሁሉም አስተዳዳሪ የሚሆን የጋራ ተቋም ነው ማለት ነው። በጋራ ተቋም ውስጥ ደግሞ መተዳደር ግድ የሚልበት አስገዳጅ ሁኔታ ነው ያለው። ሰው ከነሱ ጋም ያንን የወቅቱን ነባራዊ ሁኔታ መረዳት ይጠበቅባቸዋል፣ አስገዳጅ ይሆናል ማለት ነው።
የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ ኢትዮጵያ በቀጠናው ትብብር እንዲሰርጽ ለማድረግ የበኩሏን ድርሻ ስትወጣ መቆየቷን አንስተው ይህ ኮሚሽንም በጋራ መልማትን ማዕከል ያደረገ መሆኑን ጠቁመዋል።
የጋራ ልማት ውሃውን ከመጠበቅ አኳያ፣ የውሃ ብክለት ለመከላከል፣ የውሃ ምጣኔን ለማሳደግ፣ የተፋሰስ ልማት ለማከናወን ትልቅ ድርሻ አላቸው ማለት ነው። እንዲህ ሲሆን በኢትዮጵያ ላይም ከመጣ በቀጠናም ከመጣ በናይል ተፋሰስ ላይ ትልቅ ድርሻ ይኖረዋል ማለት ነው። ስለዚህ ጠቅላላ ናይል የሚባለውን ወንዝ እድሜ እንዲኖረው ጭምር፣ ጥራቱን ለመጠበቅ እንዲቻል ጭምር፣ ፍትሃዊ መጠቀም እንዲያስችል ጭምር የኮሚሽን ትልቅ ድርሻ ይኖረዋል፣ ይመራዋል፣ ያግዛል፣ ይቆጣጠራል። ህግ ደግሞ አለው። ህጉ ደግሞ CFA ነው ማለት ነው። እንደዛ ሲሆን ሀገራት ደግሞ ድርሻ አላቸው። ምክንያቱም ስለፈረሙ በዛ ደረጃ ላይ እንዲገዙ፣ እንዲተባበሩ፣ እንዲያግዙ የራሱን አስተዋጽኦ ያበረክታል።
የናይል ተፋሰስ ኮሚሽን ተጠሪነቱን ለአፍሪካ ህብረት ያደረገ ከ11ዱ የተፋሰሱ ሀገራት መካከል ስድስቱ ፈርመው ወደ ተግባር ያስገቡት ተቋም መሆኑ ይታወቃል።